የአዲስ አበባ ሀገረ ስብከት ጉዳይና የዋዜማ ራዲዮ ትንታኔ በርካቶችን እያነጋገረ ይገኛል።
በሀገረ ስብከቱ ለመቀጠር እጅ መንሻ እስከ 1 ሚሊዮን ብር እየተጠየቀ መሆኑ ተሰማ። ሀገረ ስብከቱ
እርማት የማይሰጥ ከሆነ በሕግ መሰረት አስተዳደራዊ ፍትህን ለተቋሙ ያለውን ጥላቻ
ዋዜማ ሬዲዮ በዘገባው ከ300 ሺህ እስከ 1 ሚሊዮን እጀ መንሻ ወይንም ጉቦ ይጠየቃል አለ። አዲስ አበባ ሀገረ ስብከት ፍጹም ሐሰት።
በአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እጅ መንሻ ክፍያ እንደሚጠየቅ ተዘገበ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ባሉ የአዲስ አበባ ከተማ
ዋዜማ ሬዲዮ በአዲስ አበባ ሀገረ ስብከት ስር ያሉ አድባራትና ገዳማት ለመቀጠር እጅ መንሻ ብር እየጠየቀ ነው የሚል ሐሰተኛ ዜና።
በአዲስ አበባ ሀገረ ስብከት ብፁዕ አቡነ አብርሃም፣ ብፁዕ አቡነ ሄኖክ እንዲሁም ደግሞ የአዲስ አበባ ሀገረ ስብከት ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ መልስ ሰጥቶበታል። ሀገረ ስብከቱ ቢያንስ ሊቀ ጳጳሱ ብፁዕ አቡነ ሄኖክን አላነጋገረም። ነገር ግን በራሱ ትንታኔውን ይዞ ወጥቷል። በዚህም ይቅርታ ካላለ እስከ ሕግ ድረስ እናመራለን የሚል መግለጫ ወጥቷል።
እርማት የማይሰጥ ከሆነ በሕግ መሰረት አስተዳደራዊ ፍትህን ለተቋሙ ያለውን ጥላቻ አሳይቷል።
ዛሬ ቪዲዮቻችንን በስፋት ይዘን የምንመጣው ዋዜማ ራዲዮ የዘገበውን፣ አባይ ሚዲያም ሌሎች የዩቲዩብ ቻናሎችም ዘገባውን ይዘው የወጡበት የአዲስ አበባ ሀገረ ስብከት ሕዝብ ግንኙነትም የሰጠውን መግለጫ ይሆናል። ቪዲዮ አስደግፈን አቅርበናል። እውነታውን ለእናንተ ይስተናል። የተወዳችሁ ቤተሰቦች መረጃውን like በማድረግ ሀሳብ አስተያየት መስጠት እንድትጀምሩልን ሁልጊዜ በትህትና እንጠይቃችኋለን። Like አድርጎ በተለይም ደግሞ VPN ያበራችሁ ብትመለከቱ እኛን ታግዛላችሁ። በ Super Thanks ደግፉን። በቀን አንድ ጊዜ ኦርቶዶክሳዊ መረጃዎችን እናመጣለን። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። Subscribe like ካደረጋችሁ ወደ ቪዲዮ በቀጥታ። በትናንትናው ዕለት እንግዲህ የአዲስ አበባ ሀገረ ስብከት ሕዝብ ግንኙነት ይዞ የወጣው አንድ መግለጫ ነበረ። ይኸውም የወጣው መግለጫ እንግዲህ ምንድነው? በዋዜማ ሬዲዮ አስቀድሞ የዘገበው ዘገባ ነበረ። በተለይም ጾመ ማርያም ላይ ነበር የነበር ነው። በዛ ጊዜ የዘገበው ዘገባ ከ300 ሺህ እስከ 1 ሚሊዮን ብር እጀ መንሻ ጉቦ በሀገረ ስብከት ደረጃ ይጠየቃል። በተለይ በአዲስ አበባ ሀገረ ስብከት ብዙ ገቢ ያገኛሉ ተብሎ ከሚጠበቁ ገዳማትና አድባራትን በዛ ልክ የሚጠየቁ አሉ የሚል ዘገባ ይዞታልና ይህን ተከትሎ የወጣ መግለጫ አለ። በዛ መግለጫ ላይ ነው እንግዲህ ዛሬ ከሁለቱም የሆነውን ሀሳብ የምናቀርበው። ዋዜማ ሬዲዮ ያቀረበውንም በትናንትናው ዕለት አባቶቻችን የሰጡትን መግለጫ እናሰማችኋለን። እስኪ በቅድሚያ አባይ ቲቪ የዘገበው ዋዜማ ሬዲዮ የወጣው ከ300 ሺህ እስከ 1 ሚሊዮን የተባለው ጉቦን የተመለከተ መረጃ እናሰማችሁ።
በአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እጅ መንሻ ክፍያ እንደሚጠየቅ ተዘገበ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ባሉ የአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እጅ መንሻ ክፍያ እንደሚጠየቅ ተዘግቧል። በተለይም በከተማዋ ትልቅ ሀብት የሚያንቀሳቅሱና ከፍተኛ የገቢ ምንጭ ያላቸው ናቸው በሚባሉ አድባራትና ገዳማት አስተዳዳሪ፣ ጸሐፊ፣ ሂሳብ ሹም ሆኖ ለመቀጠር ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ እንዲከፍሉ እንደሚጠየቁ ምንጮቼ ነግረውኛል ስትል ዋዜማ ሬዲዮ ዘግባለች። ስራ ፈላጊዎች በተለያዩ የሀገሪቱ ክፍሎች የቤተ ክርስቲያኖችን ትምህርት ከ5 እስከ 15 ዓመት ያህል ተምረው ስራ ፍለጋ ወደ አዲስ አበባ በሚመጡበት ወቅት እንደየስራ ዘርፉ ክፍያ ካልከፈሉ እንደማይቀጠሩም ተናግረዋል። ከስራ ፈላጊዎች መካከል አንዱ እንዳሉት ተቀጣሪን ከቀጣሪ የሚያገናኙ ደላላዎች የጉዳዩ ዋና ተዋናዮች ሲሆኑ ስራ ፈላጊዎቹን ካሉበት ፈልገው በሀገረ ስብከት ውስጥ ከሚሰሩ ሰዎች ጋር በቀጥታ የሚያገናኟቸው ሲሆን ደላሎቹም ከሚገኘው ገንዘብ ላይ ድርሻ እንዳላቸውም አስረድተዋል።
ዋዜማ በጉዳዩ ላይ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ የሆኑትን ሊቀ ማእምራን የማነ ዘመንፈስ ቅዱስን እየጠየቀ ሲሆን ከሰራተኛ ቅጥር ጋር ተያይዞ እንደዚህ አይነት ችግሮች የሉም ማለት አይቻልም ብለዋል። ስራ አስኪያጁ አክለውም የአዲስ አበባ ሀገረ ስብከት በዚህ ሰዓት ሙሉ ለሙሉ የሰራተኛ ቅጥር መፈጸም አቁሟልም ብለዋል። ከዚሁ ችግር ጋር ተያይዞ እሳቸውን ጨምሮ ከጠቅላይ ቤተ ክህነት እንዲሁም ከአዲስ አበባ ሀገረ ስብከት የተውጣጡ አባላትን ያካተተ ኮሚቴ መቋቋሙንም ገልጸዋል። ችግሩን ለመቅረፍ ከዚህ በኋላ አድባራት ራሳቸው ማስታወቂያ አውጥተው ሰራተኞችን አወዳድረው ቅጥር እንዲፈጽሙ ለማድረግ የሚያስችል አሰራር እንዲፈጠር ውይይት እየተደረገ ነው ብለዋል። ከስራ ቅጥር ጋር ተያይዞ ቅሬታ ከሚያነሱ ሰዎች ጋርም የሚመለከታቸው የስራ ኃላፊዎች በተገኙበት ውይይት መካሄዱን ሊቀ ማእምራን የማነ ገልጸዋል። በሌላ በኩል የቤተ ክርስቲያኒቱን ትምህርት የተማሩ በሙሉ አዲስ አበባ ውስጥ ባሉ አድባራትና ገዳማት ስራ ለመቀጠር ከተለያዩ የሀገሪቱ አካባቢዎች ወደ ከተማዋ በከፍተኛ ሁኔታ እንደሚፈልሱም ጠቁመዋል። ይህ ደግሞ አሁን
ዋዜማ ሬዲዮ እንዲዘግበው ነበረ። ለዘገበው ዘገባ ደግሞ የአዲስ አበባ ሀገረ ስብከት የሰጠውን መልስ አከታትለን እናስደምጣችኋለን።
እርማት የማይሰጥ ከሆነ በሕግ መሰረት አስተዳደራዊ ፍትህን ለተቋሙ ያለውን ጥላቻ አሳይቷል። በመሆኑ ዋዜማ ሬዲዮ በአዲስ አበባ ሀገረ ስብከት ስር ባሉ አድባራትና ገዳማት ለመቀጠር እጅ መንሻ ብር እየጠየቀ ነው በሚል ሐሰተኛ ዜና አሰራጭቷል። ይህም ሆነ ተብሎ ሀገረ ስብከቱን ብቻ ሳይሆን የኢትዮጵያን ቤተ ክርስቲያን ለመኮንን የተደረገ ስራ ነው። ዋዜማ ሬዲዮ የዘገበው ይህ ሐሰተኛ ዜና አገልጋይ ካህናትንና ምዕመናንን ያስቆጣ ድርጊት ነው። ዋዜማ ሬዲዮ የተሰኘው የበይነመረብ መገናኛ ብዙኃን የሰራተኛን ቅጥር ሁኔታ አስመልክቶ ሀገረ ስብከቱ ላይ ዘገባ ሲሰራ ተገቢውን ማጣራት አላደረገም የሚመደብ ነው። ሀገረ ስብከቱ በ1952 በወጣው የፍትሐ ብሔር ሕግ አንቀጽ 398 እና 399 መሰረት ሕጋዊ ሰውነት ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳደራዊ መዋቅር ነው። በጥቅምት 2015 ዓ.ም የቅዱስ ሲኖዶስ ምልዓተ ጉባኤ ያጸደቀው ሕገ ቤተ ክርስቲያን አንቀጽ 57 የአዲስ አበባ ሀገረ ስብከት እንደ ማንኛውም ሀገረ ስብከት በራሱ ሊቀ ጳጳስ የሚመራ ሲሆን ተጠሪነቱም ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ሆኖ ከሌሎች የሚለይባቸው ልዩ ሁኔታዎች ስላሉ እነዚህን ሁኔታዎች ከግምት አስገብቶ በቅዱስ ሲኖዶስ በሚወጣው ደንብ ይመራል በሚል ደንግጓል። በዚህ የሕገ ቤተ ክርስቲያኑ ድንጋጌ መሰረት የጥቅምት 2015 ዓ.ም የቅዱስ ሲኖዶስ ምልዓተ ጉባኤ የአዲስ አበባ ሀገረ ስብከት የሚመራበትን መተዳደሪያ ደንብ አጽድቋል። ከዚህ ጊዜ ጀምሮ ሀገረ ስብከቱ ቅዱስ ሲኖዶስ አጽድቆ በሰጠው መተዳደሪያ ደንብ መሰረት አገልግሎቱን በመፈጸም ላይ ይገኛል። ይህ በእንዲህ እንዳለ ነሐሴ 8 2016 ዓ.ም ዋዜማ ሬዲዮ የተሰኘ የበይነመረብ መገናኛ ብዙኃን ፍጹም ሐሰት የሆነ በአጠቃላይ የቤተ ክርስቲያኗን ስም በተለይም የሀገረ ስብከቱን መልካም ስምና ዝና የሚያጎድፍ በአዲስ አበባ ሀገረ ስብከት ስር ባሉ አድባራትና ገዳማት ለመቀጠር እጅ መንሻ ብር እየጠየቀ ነው በሚል ሐሰተኛ ዜና አሰራጭቷል። ዋዜማ ሬዲዮ የዘገበው ይህ ሐሰተኛ ዜና አገልጋይ ካህናትንና ምዕመናንን ያስቆጣ ድርጊት ነው። ምክንያቱም በጾመ ፍልሰታ ሱባኤ ውስጥ በነበሩበት ወቅት በማሰራጨቱ ለቤተ ክርስቲያናችን ያለውን ጥላቻ ያሳያል። አገረ ስብከቱም በተሰራጨው ዜና ላይ የሱባኤ ወቅት እስኪጠናቀቅ ምላሽ ከመስጠት ተቆጥቦ ቆይቷል። ይህ የሆነው በወቅቱ የቤተ ክርስቲያን ዋና ትኩረት ለምዕመናን ድህነት፣ ለሀገር ሰላም ሱባኤን መፈጸም በመሆኑ ነው።
ዋዜማ ሬዲዮ የተሰኘው የበይነመረብ መገናኛ ብዙኃን ያሰራጨው ዜና ፍጹም ሐሰት ስለመሆኑ፣ አንደኛ፣ ዋዜማ ሬዲዮ የተባለው የበይነመረብ መገናኛ ብዙኃን ባሰራጨው ዘገባ ትልቅ ሀብት የሚያንቀሳቅሱና ከፍተኛ የገቢ ምንጭ ያላቸው ናቸው በሚባሉ አድባራትና ገዳማት አስተዳዳሪ፣ ጸሐፊ፣ ሂሳብ ሹም ሆኖ ለመቀጠር ከፍተኛ ብር እጅ መንሻ ወይም ጉቦ እንዲከፍሉ እንደሚጠየቁ ገልጿል። ይህ ፍጹም ሐሰተኛ መረጃ ነው። በአዲስ አበባ ሀገረ ስብከት ባለፉት 2 ዓመታት ከአንድ ቦታ ወደ ሌላ ቦታ ከተደረገ ዝውውርና እድገት ውጭ አንድም የአድባራትና የገዳማት አስተዳዳሪ፣ ጸሐፊና ሂሳብ ሹም ቅጥር አልተፈጸመም። በሀገረ ስብከቱ መተዳደሪያ ደንብ አንቀጽ 10 ንዑስ አንቀጽ 4 መሰረት በሀገረ ስብከቱ ጽሕፈት ቤትና በክፍላተ ከተማ ቤተ ክህነት ጽሕፈት ቤት ቅጥር፣ እድገትና ዝውውር የሚፈጸመው በጠቅላይ ቤተ ክህነት ሲጸድቅ ብቻ ነው። ስለዚህ ሀገረ ስብከቱ በራሱ የሚፈጽመው ቅጥር የለም። ሀገረ ስብከቱ የገዳማትና አድባራት አስተዳዳሪዎችን በቀጥታ የሚቀጥርበት አሰራር የለውም። በሀገረ ስብከቱ መተዳደሪያ ደንብ አንቀጽ 25 ንዑስ አንቀጽ 7 መሰረት አንድ የደብር አስተዳዳሪ አገልግሎት መመደብ ሊያገኝ የሚችለው በሀገረ ስብከቱ ሊቀ ጳጳስ ምርጫ፣ በጠቅላይ ቤተ ክህነት አቅራቢነት፣ በቋሚ ሲኖዶስ ሲጸድቅና ቅዱስ ፓትርያርኩ ደብዳቤ ሲጽፉ ብቻ ነው። ሀገረ ስብከቱ ከዚህ አሰራር ውጭ የቀጠረው የደብር አስተዳዳሪ የለም። ዋዜማ ሬዲዮ ይህንን ረጅም ሰንሰለት ያለውን አሰራር ከሀገረ ስብከቱ ሳያጣራ በእጅ መንሻ ሰዎች እንደሚቀጠሩ የጻፈው ዜና ፍጹም ሐሰተኛ ነው። በሕገ መንግስቱ አንቀጽ 29 ንዑስ አንቀጽ 6 መገናኛ ብዙሃን የሰውን ክብርና መልካም ስም የመጠበቅ ግዴታ ተጥሎባቸዋል። እንዲሁም በመገናኛ ብዙሃን አዋጅ ቁጥር 1238/2012 አንቀጽ 61 እና ንዑስ አንቀጽ 9 የበይነመረብ መገናኛ ብዙሃን የተሳሳተ መረጃ መፍጠር፣ ማተምና ማሰራጨት እንደሌለባቸው ተደንግጓል። ዋዜማ ሬዲዮ ይህንን ከእውነት የራቀ ዘገባ የሰራው በሕግ የተጣለበትን ግዴታ ጥሶ ነው። ሁለተኛ፣ ዋዜማ ሬዲዮ አሁን ላይ በቤተ ክርስቲያኒቱ ያለው የቅጥር ሁኔታ በሕግና በስርዓት ማስታወቂያ ወጥቶ ሰዎች አመልክተውና ተወዳድረው ሳይሆን ገንዘብ የመክፈል አቅም ያለው የሚቀጠርበትና ስራ የሚያገኙበት እንደሆነ አድርጎ የሰራው ዜና ፍጹም ሐሰት ነው። ይህ አገላለጽ ሀገረ ስብከቱንና መላውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብልሹ አሰራር ቤት እንደሆነች አድርጎ በሐሰት የሚከስ ነው። ሚዲያው ይህንን ድምዳሜ ሲጽፍ በጥቆማ ነገሩኝ ከሚላቸው ምንጮች በስተቀር ቤተ ክርስቲያኒቱ ያላትን የአገልጋዮች ቅጥር፣ እድገትና ዝውውር ሕግጋትንና አሰራርን ምንም ሳይመረምር ነው። ይህም ሆነ ተብሎ ሀገረ ስብከቱን ብቻ ሳይሆን የኢትዮጵያን ቤተ ክርስቲያን ለመኮንን የተደረገ ስራ ነው። ሶስተኛ፣ የሚዲያ ተቋሙ ተቀጣሪን ከቀጣሪ የሚያገናኙ ደላላዎች የጉዳዩ ዋና ተዋናዮች ሲሆኑ ስራ ፈላጊዎቹን ካሉበት ፈልገው በሀገረ ስብከት ውስጥ ከሚሰሩ ሰዎች ጋር በቀጥታ የሚያገናኟቸው ሲሆን ደላላዎቹም ከሚገኘው ገንዘብ ላይ ድርሻ እንዳላቸው አድርጎ የሰራው ዘገባ ፍጹም
ሀገረ ስብከቱ ለመቀጠር እጅ መንሻ እስከ 1 ሚሊዮን ብር እየተጠየቀ መሆኑ ተሰማ። ሀገረ ስብከቱ በበኩሉ አሁን ቅጥር ቆመዋል ሲል አሳውቋል። ዋዜማ እንደዘገበው ከሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ስር ባሉ አድባራትና ገዳማት ውስጥ ስራ ለመቀጠር ከፍተኛ የእጅ መንሻ ገንዘብ እየተጠየቀ ነው። ይህ የገንዘብ መጠን ደግሞ ከ300 ሺህ እስከ 1 ሚሊዮን ብር የሚደርስ ነው። በተለይም በከተማይቱ ትልቅ ሀብትን የሚያንቀሳቅሱና ከፍተኛ የገቢ ምንጭ ያላቸው ናቸው በሚባሉት አድባራትና ገዳማት አስተዳዳሪ፣ ጸሐፊ፣ ሂሳብ ሹም ሆኖ ለመቀጠር ነው ይህ ገንዘብ እየተጠየቀ ያለው። ይህን መረጃ ያወጡት ደግሞ የቅጥር ማመልከቻ አስገብተው ጉቦ የተጠየቁ ሰዎች መሆናቸውን የተሰማው። በተለያዩ የአገሪቱ ክፍሎች የቤተ ክርስቲያኒቱን ትምህርቶች ከ5 እስከ 15 ዓመታት ድረስ ተምረው ስራ ፍለጋን በአዲስ አበባ ሀገረ ስብከት ለመቀጠር የሚያመለክቱ ሰዎች ጉቦ ካልከፈሉ መቀጠር እንደማይችሉ ነው የሚናገሩት። ይህ ደግሞ እስከ 1 ሚሊዮን ብር የሚደርስ ነው። ቅሬታቸውን ለዘገባ ምንጩ የገለጹት እነዚህ ሰዎች አሁን ላይ በቤተ ክርስቲያኒቱ ያለው የቅጥር ሁኔታ በሕግና ስርዓት ማስታወቂያ ወጥቶ ሰዎች አመልክተውና ተወዳድረው ሳይሆን ገንዘብ የመክፈል አቅም ያለው የሚቀጠርበትና ስራ የሚያገኝበት ነው ይላሉ። ከበርካታ ስራ ፈላጊዎች መካከል አንዱ እንደሚሉት ከሆነም አቋቋም፣ ድጓና ቅኔ የተሰኙትን የቤተ ክርስቲያኒቱን ትምህርት አጠናቀውና አስመስክረው ስራ ፍለጋ በአዲስ አበባ ውስጥ ባሉ አብያተ ክርስቲያናት ቢያመለክቱም እጅ መንሻ ክፈል፣ ካልፈጸምህ ቅጥር የለም መባላቸውን ተናግሯል። አንድ ሌላ ግለሰብ ደግሞ በስብከተ ወንጌል የስራ ዘርፍ ለመቀጠር አመልክተው 400,000 ብር ክፍያ መጠየቃቸውን አውስቷል። ተቀጣሪን ከቀጣሪ የሚያገናኙት ደላሎች የጉዳዩ ዋና ተዋናዮች ሲሆኑም ስራ ፈላጊዎችን ካሉበት ፈልገው በሀገረ ስብከቱ ውስጥ ከሚሰሩ ሰዎች ጋር በቀጥታ የሚያገናኟቸው ሲሆን ደላሎቹም ከሚገኘው ገንዘብ ላይ ድርሻ እንዳላቸው አስረድቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ ሀገረ ስብከትም ችግሩ መኖሩን አምኗል። በዚህም ሳቢያ በአሁኑ ወቅት የሚደረግ ቅጥር የለም፣ ቆሟል የሚል ምላሽ ሰጥቷል። ይህን የሙስና ችግር ለመፍታት በሚልም ከጠቅላይ ቤተ ክህነት እንደዚሁም ከአዲስ አበባ ሀገረ ስብከት የተውጣጡ አባላትን ያካተተ ኮሚቴ መቋቋሙን ነው ያሳወቁም።
ሀገረ ስብከቱ የቅጥር፣ የእድገትና የዝውውር ጉዳዮችን በመተዳደሪያ ደንቡ መሰረት የሚፈጽም እንጂ በደላላ የሚሰራው ስራ የለም። አሰራሩም በየጊዜው በጠቅላይ ቤተ ክህነታችን ቁጥጥር፣ ድጋፍና ክትትል የሚደረግበት ስለሆነ ለሀገረ ስብከቱ ያለ አግባብ የሚሰራው ስራ የለም። የሚዲያ ተቋሙ ይህንን ሳያጣራ ሀገረ ስብከቱ በደላላ ሰራተኛ እንደሚቀጥር አድርጎ የሰራው ዘገባ ፍጹም ሐሰት ነው። አራተኛ፣ ዋዜማ ሬዲዮ ሰራተኛን በእጅ መንሻና በደላላ እንደሚሰራ ሀገረ ስብከቱ ሊቀ ጳጳስ ጀምሮ የሀገረ ስብከቱ ዋና ስራ አስኪያጅ፣ የዋና ዋና ክፍል ኃላፊዎች፣ የዋና ዋና ክፍል የስራ ኃላፊዎች እንዲሁም በየደረጃው ያሉ ሰዎች የሚያውቁትና ተደጋጋሚ አቤቱታ የቀረበበት እንደሆነ አድርጎ የሰራው ዘገባ ሐሰት ነው። ሀገረ ስብከቱ የሰራተኛ ቅጥርን በእጅ መንሻና በደላላ ፈጽሞ አያውቅም፣ እየፈጸመም አይደለም። ይህንን ጉዳይ በሚመለከት ለሀገረ ስብከቱ በይፋ የቀረበ አቤቱታ የለም። የሚዲያ ተቋሙ የሀገረ ስብከታችን ሊቀ ጳጳስ ጉዳዩን እንደሚያውቁ አድርጎ በድፍረት ዘገባ ሲሰራ ብፁዕነታቸውን አላነጋገረም። አምስተኛ፣ ዋዜማ ሬዲዮ የሀገረ ስብከቱን ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ በዘገባው የተጠቀሰው ችግር መኖሩን እንዳረጋገጡለት አድርጎ የሰራው ዜናም ትክክል አይደለም። የሀገረ ስብከታችን ዋና ስራ አስኪያጅ ለመገናኛ ብዙኃን የሰጡት ምላሽ ችግሮች ካሉ ከጠቅላይ ቤተ ክህነት ጋር በመነጋገር ለመፍታት ጥረት እየተደረገ መሆኑን እንጂ ለተሰራው ዘገባ ትክክለኝነት የሰጡት ምንም አይነት ቃለ መጠይቅ ሳይኖር እንደሰጡ ተደርጎ መዘገቡ ፍጹም የሆነ ሐሰት ነው። ስድስተኛ፣ በሀገረ ስብከቱ መተዳደሪያ ደንብ አንቀጽ 11 መሰረት ሀገረ ስብከቱን የመምራት እንዲሁም በማንኛውም አካል ፊት የመወከል ስልጣን የሊቀ ጳጳስ ሆኖ ሳለ የሚዲያ ተቋሙ ደረሰኝ የሚለውን ጥቆማ ከሁሉም አስቀድሞ ሊያጠራ የሚገባው ከሀገረ ስብከታችን ሊቀ ጳጳስ ነበር። ነገር ግን ከሀገረ ስብከቱ ሊቀ ጳጳስ ምንም አይነት ማጣራት ሳያደርግ ብልሹ አሰራሩ እንዳለ እሱን ለማቃናት ኮሚቴ እንደተቋቋመ የተሰራው ዘገባ በሀገረ ስብከቱ ያለውን እውነታ የሚያሳይ አይደለም። ሰባተኛ፣ ዋዜማ ሬዲዮ የተሰኘው የበይነመረብ መገናኛ ብዙኃን የሰራተኛን ቅጥር ሁኔታ አስመልክቶ ሀገረ ስብከቱ ላይ ዘገባ ሲሰራ ተገቢውን ማጣራት አላደረገም። ሀገረ ስብከቱ እንደ ማንኛውም ተቋም ያሉበትን የአሰራር ክፍተቶች ለማሟላት በርካታ የአሰራር ማሻሻያዎችን እያደረገ እንዲሁም ተጨማሪ ማሻሻያዎችን ለማድረግ ከፍተኛ ጥረት በማድረግ ላይ ይገኛል። በአሁኑ ሰዓት ሀገረ ስብከቱ የሰራተኛ ቅጥር፣ ዝውውር፣ እድገት ሙሉ ለሙሉ አግዷል። ከአጥቢያ አብያተ ክርስቲያናት እስከ ዋናው የሀገረ ስብከቱ ጽሕፈት ቤት ድረስ ያለውን የሰራተኛ ብዛት ቆጠራ በማድረግ ላይ ይገኛል። እንዲሁም ያለ አግባብ የተዛወሩ፣ ከስራ ውጭ ሆነናል በማለት ቅሬታ ያቀረቡ ሰራተኞች የሚለይና የመፍትሄ ሀሳብ የሚያቀርብ ኮሚቴ በማቋቋም በርካታ ስራዎችን በመስራት ላይ ይገኛል። ዋዜማ ሬዲዮ ዘገባውን ሲሰራ ኃላፊነት እንደሚሰማው እንደ አንድ የሚዲያ ተቋም ይህንን የሀገረ ስብከቱን ተጨባጭ የማሻሻያ ጥረት መግለጽ ሲገባው ሐሰተኛ ዜና ብቻ ላይ ትኩረት በማድረግ ለተቋሙ ያለውን ጥላቻ አሳይቷል። በመሆኑ ዋዜማ ሬዲዮ የተሰኘው የበይነመረብ መገናኛ ብዙሃን ነሐሴ 8 ቀን 2016 ዓ.ም የሰራውን ዘገባ በመገናኛ ብዙሃን አዋጅ ቁጥር 1238/2012 አንቀጽ 50/3 ሀ መሰረት እርማት እንዲሰጥ እንጠይቃለን። እርማት የማይሰጥ ከሆነ በሕግ መሰረት አስተዳደራዊ ፍትህን ከመገናኛ ብዙሃን ባለስልጣን እንዲሁም ፍትህን ከፍርድ ቤት እንደምንጠይቅ ለመግለጽ እንወዳለን። በተሰራው የተዛባ ዘገባ የተሳሳተ ግንዛቤ የያዛችሁ መላው የሀገረ ስብከታችን አገልጋዮችና ምዕመናን እንዲሁም የቤተ ክርስቲያናችን የበላይ አመራር አካላት ከላይ የተብራራውን የሀገረ ስብከታችን እውነታ እንድትረዱ በታላቅ አክብሮት ለመግለጽ እንወዳለን።
የቀረጥ ክፍያ
ስለዚህ በዚህ ጉዳይ ላይ ዋዜማ ሬዲዮ እስካሁን ምንም ያለችው ነገር የለም። እንደደረሰን ግን መረጃዎችን በስፋት ለእናንተ የምናቀርብላችሁ ነው የሚሆነው። የተወደዳችሁ ቤተሰቦች መረጃውን ለመላው ዓለም በማዳረስ ትብብራችሁን እንድታሳዩ እንግዲህ በትህትናና በፍቅር ነው የምንጠይቃችሁ። Like አድርጉ፣ share ይደረግ፣ ሀሳብ አስተያየቶቻችሁን አስቀምጡልን። እንግዲህ በየቀኑ አንዳንድ መረጃዎችን እናንተ እናቀርባለን። አዘጋጅ አቅራቢ ወንድማችሁ እኔ ልዑል መብራቱ ነኝ።